በቃ ማሕበረሰብ ዓለም ኩሉ በቃ እዚ ሽግር እዚ ሲ እንድዒ በቃ ብጣዕሚ እዩ ከቢድ፣ ንክትገልጾስ ብጣዕሚ እዩ ከቢድ እሞ። በጃኹም በቃ ህይወትናስ በቃ ኣባኹም እያ ዘላ በቃ። ካልእ ይትረፍ ወላ እቲ መግቢ ነገር ወላ እሞ ይትረፈና እታ መድሓኒት።
ወንድሞች እዛው ቀርተዋል። ሀገር የለም። እኔ የምበላው አጥቻለሁ። ወገን የለንም። ብቻችንን እና ምኝታ የምንተኛበት ጭቃ ነው፣ ጨቃጨቄ ነው። ባዶችንን አንዲት ነገር የለን። እርዳታ እንፈልጋለን። ልብስ የለንም፣ መኝታ የለንም። ባዶችንን ነን እኛ። ቦታ እንፈልጋለን። ወገን የለንም እኛስ።
እነሱን ስማቸው።
የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው።
አዛውንት፣ ሕፃናት፣ አረጋውያኑ አባረው ማይዙ ሸሽተው የማይድኑ ለእህል ውሃ ሳይሆን ስለ ሰላም ተማጸኑ። ከእምባ በላይ አለቀሱ፣ ከሐዘን በላይ አዘኑ። ከደጀ ሰላምህ ውለው የሚያድሩ፣ ለዓለማቸው ትተው ለጾም ጸሎትህ የኖሩ፣ በደረቀ ዓይናቸው ተንሰቀሰቁ፣ አለቀሱ፣ በደከመ አካላቸው በሐዘን ፈረሱ። እባክህ ፈጣሪ የኛው የኛው ቀርቶ ይሰማ የነሱ። ዘላለሁ ባዩማ መቼም አይገባውም ወድቆ እስኪሰበር፣ ለእነሱ እምባ ስትል አረ በቃሽ በላት ይችን የእምነት ሀገር።
ኢትዮጵያ ሀገሬ ምድራዊ ገነት ለበጎ ይሁን።
አሁን እስራኤልን ውሰጃት፣ ምላስ የምታክል ሀገር ናት። ውሃ ትገዛለች፣ አፈር ትገዛለች፣ ፖም ለዓለም ገበያ ታቀርባለች። እኛ 98% ድንግል መሬት ይዘን ስንዴ እንለምናለን። አሁን ይሄ አያሳፍርም? የ8 ሚሊዮን ብር መኪና እየነዱ መሄድ ምንድን ነው ጥቅሙ? ሶስት የማይበላ ህዝብ ላይ መጎረር። ግን ያንን ያጎቱ ልጅ ጎዳና ተኝቶ እሱ የ8 ሚሊዮን ብር መኪና ይነዳል። እና ያንን 8 ሚሊዮን ብር ምናምን የሆነ ፕሮጀክት ቢያቋቁምበት ቢያንስ እነሱን ወገኑን ረዳ ማለት አገሩን ረዳ ነው። እነዛ ሰዎች ደግሞ ሌላውን ይረዳል። እና ብንተሳሰብ የምናጠፋውን ነገር አናውቀውም። የሚገርምሽ ብዙ ጊዜ ብዙ ሀብታሞችን ታዝቤያለሁ። ለምን እንደሚኖሩ አያውቁትም። ብርም ማገልገል እንጂ በብር አይገለገሉም። አንዴ እንደውም ወደ አያት ልንሄድ የሆነ 20 ሺህ ብር ቢዝነስ ላስተርፈው ነው የሚሄደው ባለሀብት እና ወደ 100 ሚሊዮን ብር በላይ ያለው ሰው ነው። 60 ስፒድ በተፈቀደበት መንገድ ላይ 120 ይነዳል። እና ገረመኝ። ስማ አልኩት፣ እኔ እንኳን ምንም የለኝም፣ ምንም አልፈራም። አንተ ግን መቼ ልትኖር?
እርግማን ካልሆነ።
በየትኛውም የሀገሪቱ ጂኦግራፊ ውስጥ፣ በየትኛውም የሀገሪቱ መልክዓ ምድር ውስጥ፣ በየትኛውም የሀገሪቱ አካባቢ ውስጥ መውሰድ እንቀጥላለን።
ያምናው የካቻምናው የጦርነትህ አዝመራ ታጭዶ ተከምሮ ያቀፍከው መከራ ሆኖልህ ከነበር አንተ እንደመሰልከው የባህል ጭፈራ ደግሞ ያሁኑ ሊሆንህ ይሁን የዘመን ዳንኪራ። የአምናውን መርዶ ለሙታን እናቶች ነግረህ ሳትጨርሰው ደግሞ ለዘንድሮ ውረድ እንውረድን የምትደግሰው ቢኖርህ ሚኖርህ ጠመንጃው ነው እንጂ የምትተኩሰው እውነት ደም አለ ወይ የምታስፈስሰው? ምናልባት ዘር ካለህ አምና ስታሳጭድ ማጭድ ያልጨረሰው ፍሬው እንዲበዛ ዘሩ ዘር እንዲሰጥ ሰላም ሰጥተህ ካሰው። በአካሉም በክብሩም ሰንበሩ ያልጠፋ ጠባሳው ያልዳነ በግማሽ አካሉ አንክሶ እየኖረ በሰባራ ምርኩዝ እየተጀነነ የቀረበለትን የሰላም አማራጭ በቁስሉ እየገፋ ጦርነት ካቀነቀነ ምን ሊሆን ይችላል የያዘህ አባዜ ይጨርስህ የሚል እርግማን ካልሆነ?
ወንድሞች እዛው ቀርተዋል። ሀገር የለም። እኔ የምበላው አጥቻለሁ። ወገን የለንም። ብቻችንን እና ምኝታ የምንተኛበት ጭቃ ነው፣ ጨቃጨቄ ነው። ባዶችንን አንዲት ነገር የለን። እርዳታ እንፈልጋለን። ልብስ የለንም፣ መኝታ የለንም። ባዶችንን ነን እኛ። ቦታ እንፈልጋለን። ወገን የለንም እኛስ።
ምን ነው ምን አጋጠመ ጌች?
ችግር ገጥሞናል። ሰራዊቱ ይበተናል።
እንዴ ለምን?
አይችሉትም፣ አይመግቡትም።
እና ማን ሊበጠብጠን ነው?
ትግራይ ነፃ መውጣት አለባት።
እሱስ ልክ ነህ። ታዲያ ምን ተሻለ?
ወይ መሞት አለብን።
እየከበደን እሱ አይደል እንዴ? እንዴት ነው የምትሞቱት?
አብይ ያውቀዋል።
አብይ ደግሞ ችግር አለበት። ቆቦንና ኮምቦልቻ እንኳን ሳትይዙ።
ቆቦ ኮምቦልቻ ምናምን ምን ይሰራል? የትግራይ ሰራዊትም አደጋ ላይ ነው።
እና ጦርነት አትፈልጉም?
አንፈልግም። አሁን ሰላም ነው የምንፈልገው።
አይ አሁንማ ረፈደ። መከላከያ እኮ መቀሌ ሊገባ ነው።
መቼም መቼም አይገባም።
እንዴት?
እንዋጋቸዋለን።
አሁን ሰላም ነው የምንፈልገው። አሁን እንዋጋቸዋለን። አይከብድም?
ሊከብድ ይችላል።
ለማንኛውም እየመጡልን ነው፣ ተዘጋጅ።
በመኪና ይምጡ፣ በእግር ይምጡ፣ የሚጠብቃቸው ጥይት ነው።
በዚህ ጉዳይ ዶክተር አብይ ምን ይላሉ?
ይሄ ጅል ነው፣ አልነቃም።
እሱ የጋራ በሽታችን ነው።
ጀዌ እኮ በጣም እኮ ነው ፈታ የምታደርገኝ። ይህን ፈገግታ ይዘህ ጠቅላይ ሚኒስተር ነው መሆን ያለብህ።
በእናት ንገርልኝ፣ ንገርልኝ።
እሺ ወደ ጥያቄያችን።
ቆይ ቆይ፣ የመጀመሪያውን ጨርሰው።
የቷን?
የትችቷንና የአጨብጫቢነቷን።
እቺ ደግሞ የማን ስራ ናት?
የእኛ ስራ።
ጀዌ በዚህማ አትታሚም አዋ።
አይደለ? ግን ያንተ ጥያቄ ይገባኛል።
ስለዚህ መለስልኛል። ጀዋር ማን ነው?
የተዋጣልኝ የ political science ምሁር ነኝ። አንድ በል።
አንድ።
ጎበዝ። እኔም መስማት ይጠቅምሃል እንጂ አይጎዳህም።
ለምን ሲባል?
ለብዙ ነገር።
ይህን ከመለስክልኝ አምናለሁ። ኢትዮጵያ ለአንተ ምንድን ነች?
ቅይጥ ሚስቶ ነች።
አዲስ አበባስ?
የብሔር ብሔረሰቦች ከተማ ነች።
Wow!
ወደንም ጠላን
ሁላችንም ኢትዮጵያውያን ነን።
ጅሎች።
አቤት ጋሽ፣ አቤት።
ጅል።
እኔ ጅል አይደለሁም እንዴ፣ አንደኛ ነኝ።
አንደኛው።
አቤት፣ እንደሱ ነው የሚያምርብህ።
ግጭት አልፈልግም።
እንዴ ረስቸው፣ 2015 እኮ ትሞታላችሁ ተብለን ነበር።
ሞትን እንዴ?
እኔ እንጃ።
አልሞትንም
እኮ አልሞትንም።
ወሰዳታ።
እነዚህ አክቲቪስቶች ግን ምንድን ናቸው?
ጅሎች ናቸው።
አረ ይድፋቸው። ሐሰት የሚያወሩ፣
በምኞት የሚኖሩ፣ እውነትን የሚቃረኑ፣
ሁሌ በየቀኑ በጭፍን የሚበጠረቁ፣
ያልነቁ፣
በነጠላ ጫማ ሱፍ የሚለብሱ።
አልነቁም እኮ እነሱ።
እኮ የሆነ አክቲቪስት አለ፣ ስም አልጠራም። ምንድን ነው?
ጅላንፎ ነው።
إثيوبيا لؤلؤة البلاد، رمز العلا رفيعة العماد، يا جنة الإله في أرض الدنا، يا موطن الكرام، يا أرض الهنا.
እነሱን ስማቸው።
የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው።
አዛውንት፣ ሕፃናት፣ አረጋውያኑ አባረው ማይዙ ሸሽተው የማይድኑ ለእህል ውሃ ሳይሆን ስለ ሰላም ተማጸኑ። ከእምባ በላይ አለቀሱ፣ ከሐዘን በላይ አዘኑ። ከደጀ ሰላምህ ውለው የሚያድሩ፣ ለዓለማቸው ትተው ለጾም ጸሎትህ የኖሩ፣ በደረቀ ዓይናቸው ተንሰቀሰቁ አለቀሱ፣ በደከመ አካላቸው በሐዘን ፈረሱ። እባክህ ፈጣሪ የኛው የኛው ቀርቶ ይሰማ የነሱ። ዘላለሁ ባዩማ መቼም አይገባውም ወድቆ እስኪሰበር፣ ለእነሱም ስትል አረ በቃሽ በላት ይችን የእምነት ሀገር።
ኢትዮጵያ ሀገሬ ምድራዊ ገነት ለበጎ ይሁን።
አባቴ አንስቶ እዛ ውስጥ አስገባኝና እናቴ ይሄንን የመታት ሐኪም ቤት እዛ ሞተች። በጥይት እኔንም በጥይት ነው፣ በጥይት መተውኝ። እነሱ ሄዱና አባቴ እዛ ውስጥ መሐመድ ኢማም ሆስፒታል ወሰደኝና እናቴን ሞልቷት እዛ ሄደን እዛ እየታከምኩኝ እዛ እናቴ ሞተኝና የመጣሁ።